አቤት አቤት፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነዎት?
እግዚአብሔር ይመስገን። አገው ሚዲያ ነው?
አዎ፣ አገው ሚዲያ። ከየት ነው?
Okay፣ ከዚገም ወረዳ አንድ ወጣት ነኝ።
እሺ፣ ምን ልታዘዞት?
በአንድም በሌላም ወደዚህ ሚዲያ በዚህ ጊዜ እደውላለሁ እና አሁን ያለውን የዞናችንን ነባራዊ ሁኔታ ለመግለጽ እና የህዝቡን ሀሳብ ለመግለጽ ነው ወደዚህ ሚዲያ እንድደውል የተገደድኩት።
እሺ፣ ሀሳቡን እስኪ ያጋሩን።
አዎ፣ እንደኛ ሚዲያ ምናልባት እናንተ ሚዲያ ሰዎች እየተሰራብን ያለውን ጫና እና ግፊያ የምታውቁት ነገር ነው ብዬ ያስባለሁ። ግን እኔም መግለጽ ያለብኝ ነገር ለመናገር ነው ወደዚህ ሚዲያ እንድደውል ያሰብኩትና አሁን በእኛ ዞን ላይ ምናልባት አዊ ብሔረሰብ ብዙ ብሔሮች የሚኖሩበት ብሔረሰብ ነው። ብዙ ብሔር የተውጣጣ ኦሮሞ፣ ጉሙዝ፣ ሌላ የመሳሰለው ብሔር የሚኖርበት ብሔር ነው። አማራ ሜና የተባለ የምንኖርበት ተቻችለን የምንኖርበት ብሔር ላይ በአመራሮች ዘንድ ያለው ጥላቻ እርስ በራሳችን እንድንበላላ እያደረጉ አገው አማራ፣ ጉምዝ፣ ሽናሻ እየተባባልን እንድንገዳደል እየተደረገ ያለው ነገር ብዙ ወጣቶች ገልጸው ይሆናሉ እያስባለሁ።
ማን ነው ያንን የሚያደርገው?
የዞናችን አስተዳዳሪ እና የተለያዩ ቡችላዎች አሉ። ከሱ ጋር ተቀጥሎ የሚሰሩ ለሆድ በሆድ ተጋዢዎች፣ በሆድ የሚያድሩ ስብዕና የሌላቸው ብዙ ጊዜ አሁን እንደኛ ዞን አሁን መንግስት ባደረገው ግምገማ ላይ ያን ታሳቢ ተደርጎ እየተሰራ ያለው በጀት በየዞን በየወረዳ ያለውን መስሪያ ቤት ያንዳንዱ በጀት ዝርፊያ አባል በአባል አስመስሎ 80,000 100,000 አንድ አመራር በቀን እንደ ቀን አባል አድርጎ የሚያስቡበት የበጀት ብዝበዛ፣ የሀሳብ ነጻነት ማተት፣ አንተ ሀሳብን በነጻነት እገልጻለሁ ካልክ መታሰር፣ መገደል፣ የሆነ ነገር መደረግ፣ ንጉስ አይከሰስ ሰማይ ይታረስ አይነት ነገር ማለት ነው። ስለዚህ አሁን ወጣቱ በጣም ተማረዋል። መንግስት ይሄን ኃይል ኦፕሬሽን አድርጎ ፈትሾ ችግር ያለበት ኃይል ላይ እርምጃ ይወስድልን፣ ህጋዊ የሆነ መንገድ እንዲቀጥሉልን መንግስት በከኛ ጎን ቆሞ ሀሳባችንን ተቀብሎ ትክክለኛ ህጋዊ እርምጃ እንዲወስድልን ነው እኛ የምንፈልገው።
መልካም። እንደ ዚገም ወረዳ አሁን ላይ ምን አለ? አሁን ዚገም ላይ አሁናዊ ነባራዊ ሁኔታው ምንድን ነው የሚመስለው?
አዎ፣ ምናልባት እንደኛ ወረዳ ጠንካራ ወረዳ የነበረው እኛ ወረዳ ብዙ ጊዜ በጽንፈኛው ኃይል ለመያዝም ብዙ ጊዜ የሚሞክሩት ነው። ወጣቱ በጣም የነቃ ወጣት ነው ያለው። ማህበረሰብ ሁሉ መሳሪያ ያለው ነው ያለው። ከዛ ግን የአመራር ድክመት አለ። ያስገደለ ያለው ያስጨፈጨፈ ያለው አመራር ነው። እንደዚህ ወረዳ ላይ ማለት ነው። ያ ምንድነው? የዞኑን አቅጣጫ ይዞ ከዚህ በፊት የነበሩ አመራሮች ጀግና ነበሩ እንደኛ ወረዳ። ምክንያቱም ጽንፈኛ ጋር ተወግዶ ብዙ ነገር አድርጓል። ጽንፈኛ ይሄ የኛ ሀገር ያ ሀገር ሌላ መከላከያ ነው ሲባል የነበረ ነው የኛ ወረዳ ማለት ነው። አሁን ግን በዞኑ ጽንፈኛው በዞን አመራር አማካኝነት የወረዳ አስተዳዳሪውም ደግሞ ጽንፈኛ እርምጃ አትወስዱ አይነት ነገር ነው ያለው። ጽንፈኛ ጋር እርምጃ እንወስዳለን ተብሎ ወጣት ተደራጅቶ ይህ ነጻነት ለማስጠበቅ ሲሄድ እርምጃ አትወስዱ አይነት ነገር ማለት ነው። ስለዚህ ወጣቱ አገው ተበደለ የሚለውን ወጣት መግደል፣ አሁን ብዙ ወጣቶች ተገድለዋል ከኛ ጋር። ለምንድን ነው የሚባል መንግስት ታጣቂ መንግስት ታጣቂ እየተባለ ምንም አያውቀውን ንጹሐን ዜጎችን ማለት ነው። ስለዚህ እንግልት በቃን ሰልችቶናል የሚለውን አሁን እንዲያውም ወጣቱ በጣም ተሰላችቶ ባለሀብቱም ወጣቱም ተሰላችቷል። ሰው በገዛ ሀገሩ ላይ ነጻነት ተከብሮለት ህገ መንግስታዊ መብት ተከብሮለት ማይኖርበት ሀገር ከሆነ ሌላ ግፍ ነው የተሰራብን ያለው የሚለውን ምሬት ሀዘን ነው የገለጽን ያለ ነው።
መልካም። አሁን እንደ ዚገም ወረዳ ብዙ የተፈናቀሉ ሰዎች እንዳሉ መረጃው ከዚህ በፊትም ደርሶኝ ነበረና አሁናዊ ሁኔታ እንዴት ነው? እነዛ ተፈናቃዮች እንዴት ነው ያሉት?
እንደዚህ ወረዳ ተፈናቃዮች አሉ። ያው አስመስሎ የሚፈናቀሉ አሉ። ሆን ተብሎ ለፖለቲካ ፍጆታ አሁን ሙስሊሞች የኛ ህዝብ ሲጀመር አቃፊ ነው። ከዚህም በፊትም ሁሉ ነገር አድርጎ ተከባብሮ የራሳቸውን የገዛ የአገው ምድር መሬት የገዛ መሬት ሽጦ ሰጥቶ ሙስሊሞችን ሌላ ማህበረሰብን የሚያኖር ህዝብ ነው እንጂ የህዝብ ገፊ አይደለም። ግን ገፊ አስመስሎ ለፖለቲካ ፍጆታ ገፊ የሚያስመስሉ አካላት አሉ። ለምን አውቆ የእኛን ህዝብ ለመሰደድ፣ የእኛን ህዝብ እንትን ለማድረግ ለፖለቲካ ተብሎ አሁን ሙስሊሞች ጓሃ ወጡ ያገቡ እያስበሉ በብዙ ህዝብ በረሃብና በፍንቅል እንዲጎዳ ተደርጓል። አሁን እኛው አገው ወጣት የአገው ህዝብ ብዙ ቦታ ላይ ተፈናቅሎ ጓ ላይ ሶቪየት ላይ ነበሩ፣ ሻውራ ሌላ አካባቢ የነበሩ ወጣቶች ማህበረሰብ ተፈናቅሎ አሁን ሰቆቃ ኑሮ እየመሩ ነው ያሉት። ክላሽ ከተማ በዚህ በመከራ ዘመድ ላይ ተቸግረው ይኖራሉ። ቻግኒ ይገቡም አሉ። ብዙ ነገር ነው የተደረገብን። ያን ያደረገ ጎን ማን ነው? ጠንካራ አመራር ማጣት ነው። ይህ ህዝብ ለፍንቅል እየተደረገ ያለው ጠንካራ አመራር ማጣት ነው። ይህ አመራር ብስል ቢሆንና ጀግና አመራር እውነት ለህዝብና ለመንግስት ለማር የሚሰራ አመራር ሲገኝ የኛ ህዝብ አሁን ተፈናቃይ በዝቷል። ተፈናቃይ በዛው በአመራር ድክመት ነው። ተፈናቃይ በዝቶ ሰቋቋ ኑሮ ነው የመሩ ያሉት። አሁን እነዚህ ተፈናቃዮች ደግሞ ሌላ ግድያ፣ ዝርፊያ የመሳሰሉት ነገሮችን የፈጸሙ ያሉት ነው ምለው። ያ ምንድነው ዋናው መንሻው ምክንያቱ የአመራር ድክመት ነው። የአመራር ጽንፈኛ መሆን ነው። በሁለት ካርድ የሚኖር አመራር ስለበዛብን ነው። አቅም ብቃት የለውም አመራር ላይ።
መልካም፣ የቀረበውት ሀሳብ አለ?
የቀረበብኝ ሀሳብ ምናልባት መጨመር የምፈልገው ሀሳብ ምንድነው? መንግስት እነዚህ ኃይሎችን ህዝብ በሚፈልገው ምክር ቤት የህዝብ ተወካይ ነው ምክር ቤት አባላት፣ ምክር ቤት አባላት በሚፈልጉት ህዝብ በሚያምነው ምክር ቤት አባላት ማለት መቼም ህዝብ የሚወከሉ በህዝብ የተወከሉ አካላት ናቸውና እነዚህ አባላት በአባላት ስምምነት ወይ ህዝብ የመረጠው መሪ ቢመራንና የጀመርነውን ልማት ሀገራችን ሰላም እንዲያደርግልን ነው መንግስት የምንፈልገው እንጂ በዚህ በሆድና በገንዘብ ሽብር በመስመሰል ጥቅማ ጥቅም ላይ የተሰማሩ አካላትን ህጋዊ እርምጃ ወስዶ መንግስት የራሱን ህገ መንግስትን ማስከበር መቻል አለበት ነው የምለው።
አመሰግናለሁ ስለሰጡኝ መረጃ።
እሺ፣ አመሰግናለሁ።